ክልሎች የሚኖሩ ኢትዮጵያውያን አማሮች ራሳቸውን የማስተዳደር፣ የመወከል፣ በፖለቲካ፣ በማህበራዊ፣ በኢኮኖሚ ዘርፍ የመጠቀም መብታቸው መረጋገጥ አለበት። በእውነት አማራ ክልል በዚህ አጋጣሚ ሊመሰገን ይገባል። ለሁሉም ብሔረሰቦች እውቅና ሰጥቷል። ብቸኛው በሀገራችን በምክር ቤት ለልዩ ልዩ ብሔረሰቦች መቀመጫ ወንበር የሰጠ እጅግ ዲሞክራሲያዊ የሚባል ክልል ቢኖር አማራ ክልል ነው። ህገ መንግስቱ ከጸደቀ በኋላ ሌሎቹ ክልሎች ከአማራ ክልል ይማሩ ነው። አማራ ክልል ያደረገውን ነገር ሌሎቹ ክልሎች ማድረግ የተሳናቸው ለምንድን ነው? በሌላ ክልል የሚኖሩ አማሮች በሌላ ክልል የሚኖሩ ሌሎች ብሔረሰቦች እንደ ቁጥራቸው በሚኖሩበት አካባቢ የሚወከሉበትን ስርዓት፣ የፖለቲካ ስርዓቱ redefine ተደርጎ እውን የሚሆንበት መንገድ መረጋገጥ አለበት። ሁለተኛው ይሄ ነው። ሶስተኛው የማንነት ጥያቄ ነው። የማንነት ጥያቄ በመሰረቱ የአማራ እና በአማራ አካባቢዎች ያሉ ጥያቄዎች ብቻ አይደለም። አማራ በህገ መንግስቱ ባለመወከሉ፣ ያኔ ክልሎች ሲካለሉ ለአማራ የሚቆረቆሩ ሰዎች ባለመኖራቸው የአማራ መሬቶች በጎንደር፣ በሸዋ፣ በጎጃም፣ በወሎ ለሌላ እንዲካለሉ ተደርጓል። ይሄ ትክክል አይደለም የሚለውን ጥያቄ መንግስት እውቅና ሰጥቶ እዛ አካባቢ ላይ የሚኖሩ ማህበረሰቦችን አነጋግሮ ፖለቲካዊ መፍትሄ መስጠት አለበት። ይሄ ጥያቄ ከአዋሽ እስከ ቦረና ድረስ በኦሮሚያና በሶማሌ ክልል መካከል የወሰን ጥያቄ ችግር አለ። አፋርና ሶማሌ አካባቢም የወሰን ጥያቄ ችግር አለ። አሁንም ደቡብ አካባቢ ብዙ የወሰን ጥያቄዎች አሉ። ጉራጌም አካባቢ እየተነሱ ያሉ የወሰን ጥያቄዎች አሉ። አዲስ አበባን ጨምሮ ማለት ነው። እነዚህን settle የሚያደርግ መፍትሄ መንግስት በአፋጣኝ ወደ ተግባር መግባት አለበት የሚል እምነት አለኝ። ስለዚህ እነዚህ እውቅና ተሰጥቷቸው መኬድ አለባቸው። ሁለተኛው፣ ሶስተኛው የአማራ ህዝብ ጥያቄ ይሄ ነው። ሁሉም ይሄን ለማስፈጸም የነደፉት ስትራቴጂ ነው እንጂ የሚለየው ሁሉም በአማራ ስም የተደራጁ ፓርቲዎች እነዚህ አጀንዳዎች አሏቸው። ሶስተኛው የተዛቡት ታሪኮች፣ ትርክቶች መስተካከል አለባቸው። አማራ አገር በመገንባት፣ በማቆየት፣ አጥንቱን ደሙን በመከስከስ ይችን ሀገር በማቆየቱ እንደ ትምክት፣ እንደ ጨቋኝ ተደርጎ በሰነድ የአማራ ገበሬ በሚያዋጣው ግብር ማንዋል እያዘጋጁ የአማራን ሕዝብ ሲያዋርዱ ኖረዋል። ይሄ መቆም አለበት። ይሄ መቀጠል የለበትም። ይሄን የሚፈቅድ የአማራ ሕዝብ፣ የአማራ የፖለቲካ ድርጅት የለም ከዚህ በኋላ። ይሄ ወደ ኋላ ሊመለስ አይችልም። ማንም ቢሞት፣ ማንም ቢገደል፣ ማንም በወንበሩ ላይ ቢቀያየር። ስለዚህ ይሄ የህዝብ ጥያቄ ስለሆነ ሌላውም ብሔረሰብ ማጤን አለበት። የአማራ ህዝብ ወዳጅ፣ የአማራ ህዝብ አገር ያቆመ፣ አብሮ የወደቀ ህዝብ ነው እንጂ ፖለቲከኞቹ እንደሚሉት ጨቋኝ ወይም ወራሪ ወይም ትምክተኛ ወይም ነፍጠኛ የሚሉት አይነት የአማራ ህዝብ ባህል፣ እምነት፣ ሞራል፣ ልዕልናው ራሱ ይሄንን አይፈቅድም። ከዛ ባህል፣ ከዛ ልዕልና፣ ከዛ ታሪክ፣ ከዛ የሞራል ማማ ላይ ደግሞ ማንም ምድራዊ ኃይል አያወርደውም። አማራን ማውረድ አልቻሉም። ላለፉት 50 ዓመታት ይሄንን ሰርተዋል። አማራን ግን ካለው የታሪክ፣ የባህል፣ የሞራል ልዕልና ላይ ማንም ሊያወርደው አይችልም። ይሄንን መገንዘብ ያስፈልጋል። ስለዚህ ይሄንን እውቅና ሰጥቶ መሄድ አስፈላጊ ነው ማለት ነው። ስለዚህ የተዛቡ የታሪክ ትርክቶችን በስርዓተ ትምህርት ጭምር ውስጥ በማካተት ልጆቻቸውን እየበረዙ ያሉ ክልሎች ይህንን ነገር አጢነው ይቺ ሀገር አብረን መገንባት ማስቀጠል ስላለብን ማስተካከል አለባቸው የሚል እምነት አለኝ። ሌላው ማህበራዊ ፍትህ ነው። አምስተኛው የአማራ ህዝብ ጥያቄ ማህበራዊ ፍትህ ነው። በየትኛውም ቦታ አማራ ወይም ሌላውም የኢትዮጵያ ህዝብ በየትኛውም የኢትዮጵያ አካባቢ በኢትዮጵያ የግዛት ድንበሮች ውስጥ በነጻነት ከሌላው ብሔረሰብ ጋር እኩል ተጠቃሚ ሆኖ ይኑር ነው። ይሄ በመሰረቱ ዲሞክራሲያዊ ነው። የአማራ ህዝብ ጥያቄ እንደ ህዝብ ግልጽ ነው። ሁሉም የኢትዮጵያ ህዝብ የሚያውቀው ጥያቄ ነው። በርካቶች ቢሆኑም እኔ በአምስት ዋና ዋና ዘርፎች ነው የማስቀምጠው።